ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 16 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬይ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ ሁሌም የምለቃቸው ቪዲዮዎችም ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። እንዲሁም ትምህርቱን ከተመቻችሁ ወይም ደግሞ ቪዲዮውም ከተመቻችሁ like እያደረጋችሁ comment ም እየሰጣችሁ አበረታቱኝ። ይጠቅማልም ብላችሁ ካሰባችሁ ለጓደኞቻችሁ share እያደረጋችሁ የዚህ ቤተሰብ አባል እንዲሆኑ አድርጓቸው። አመሰግናለሁ። ክፍል 16፣ ቢኖረኝና ብሆን። የትኛው ክልል ትኩረታችን እንደሆነ ማወቂያ አንዱ መንገድ በቢኖረኝ እና ብሆን መካከል ያለው ልዩነት ማወቅ ነው። የእሳቤ ክልል ወይንም በቢኖረኝ የተሞላ ነው። የቤቴን ዕዳ ከፍዬ እንደጨረስኩ ደስተኛ ሆናለሁ። አምባገነን ያልሆነ አለቃ ቢኖረኝ ኑሮ ደስተኛ ሆናለሁ። ታጋሽ ባል ባገባ ኑሮ ደስተኛ ሆናለሁ። ጨዋ ልጆች ቢኖሩኝ ኑሮ ደስተኛ ሆናለሁ። ዲግሪ ቢኖረኝ ኑሮ ደስተኛ ሆናለሁ። ለራሴ በቂ ጊዜ ቢኖረኝ ኑሮ ደስተኛ ሆናለሁ። የተጽዕኖ ክልል በብሆን የተሞላ ነው። ታጋሽ ልሆን እችላለሁ። ብልህ ልሆን እችላለሁ። አፍቃሪ ልሆን እችላለሁ። ይህም በጸባይ ላይ ትኩረት የሚያደርግ ነው። እዛ ጋ ችግር ይገጥመናል ብለን ካሰብን ያ የአስተሳሰብ በራሱ ችግር ነው። እዛ ያለው ነገር እንዲቆጣጠረን ኃይል እንሰጠዋለን። እኛ ከመቀየራችን በፊት እዛ ውጭ ያለው ነገር መቀየር አለበት እንላለን። ከውጭ ወደ ውስጥ። የንቁ ሰዎች አቀራረብ ግን ከውስጥ ወደ ውጭ የሚል ነው። ልዩ መሆን ማለት ልዩ በመሆን እዛ ውጭ ባለው ነገር ላይ በጎ ለውጥ ማምጣት ማለት ነው። የበለጠ ዘዴኛ መሆን እችላለሁ። የበለጠ ትጉ ልሆን እችላለሁ። የበለጠ የፈጠራ ሰው መሆን እችላለሁ። የበለጠ ተባባሪ ልሆን እችላለሁ ማለት ነው። አንድ በብሉይ ኪዳን ላይ የሚገኝ ታሪክ ሁልጊዜ ያስደንቀኛል። ታሪኩ በአይሁድ ክርስቲያን ልማድ ውስጥ የነበረው ዮሴፍ ነው። በ17 ዓመቱ በወንድሞቹ በባርነት ወደ ግብፅ ተሸጡ። ነገር ግን ዮሴፍ ንቁ ሰው ነበር። ራሱን ለመሆን ጣረ። በአጭር ጊዜ ውስጥም የፓታፊርን ቤት ማስተዳደር ጀመረ። ታማኝነቱ በማድረጉ ፓቲፈር የሚሰራውን ሁሉ በኃላፊነት ተረከበ። ነገር ግን አንድ ቀን ራሱን የሚሞግትበት አስቸጋሪ ሁኔታ አጋጠመው። በመጨረሻም ፍትሐዊ ባልሆነ ሁኔታ ለ13 ዓመታት በእስር ማቀቀ። እሱ ግን አሁንም ንቁ ነበር። ቢኖረኝ ከማለት ይልቅ መሆን ላይ ትኩረቱን በማድረጉም እስር ቤቱን ኋላም ጠቅላላ ግብፅን ሊመራ ቻለ። ይህ ሐሳብ ለብዙ ሰዎች ቀልድ ሊመስል ይችላል። አሁን ላለንበት አጣብቂኝ ሁኔታ ሌሎች ሰዎችን፣ ሁኔታዎችና ልማዶችን መውቀስ ቀላል ነው። ነገር ግን ራሳችንን በመሆን ሕይወታችንን የመቆጣጠርና ድክመታችን ላይ ኃይለኛ ተጽዕኖ የማሳረፍ ኃላፊነት አለብን። በትዳራችን ችግር ኑሮብን ሳናቋርጥ የሚስታችንን ድክመት ብንለፈልፍ ምንድን ነው የምናገኘው? ኃላፊነት የለብንም በማለት ራሳችንን አቅመ ደካማ ተጠቂ እናደርገዋለን። በመጥፎ ሁኔታ ውስጥ ራሳችንን መለወጥ ያቅተናል። በዚህም እሷ ላይ ተጽዕኖ ለማድረግ ያለን ችሎታ ይቀንሳል። ጭቅጭቁ፣ ወቀሳው፣ ነቀፌታው በድክመቷ እንድትጸና ያደርጋታል እንጂ ሌላ ነገር አይፈጠርም። ማስተካከል ከምንፈልገው ጸባይ የበለጠ የእኛ ነቀፌታ መጥፎ ነው። በመጨረሻም ሁኔታውን በመልካም መንገድ የመፍታት ችሎታው ይመነምናል ብሎም ይጠፋል። ሁኔታችንን በእርግጥ ማሻሻል ከፈለግን ልንቆጣጠረው በምንችለው በራሳችን ላይ ማተኮር አለብን። ሚስቶቻችን ለማስተካከል መሞከራችንን አቁመን በራሳችን ድክመቶች ላይ መትጋት እንችላለን። በዚህም መልካም ባል የፍቅርና የድጋፍ ምንጭ ልንሆን እንችላለን። ሚስቶቻችን የኃይለኛው ንቁ ሰው ግፊት ተሰምቷቸው ምላሹን ይሰጣሉ ብሎ ተስፋ ማድረግ ይቻላል። ነገር ግን እነሱ እንደዛ አደረጉም አላደረጉም የእኛ ተጽዕኖ የማድረጊያ መንገድ ራሳችን ላይ ማተኮር፣ ራሳችን በመሆን ላይ በርትተን መስራት ነው። በተጽዕኖ ክልል ውስጥ ለመንቀሳቀስ ብዙ መንገዶች አሉ። ጥሩ አድማጭ፣ ጥሩ አፍቃሪ ባል ወይም ሚስት፣ ጥሩ ተማሪ፣ ጥሩ ተባባሪ እና ትጉህ ሰራተኛ መሆን ይቻላል። አንዳንድ ጊዜ በጣም ማድረግ የምንችለው በጎ ነገር ደስተኛ መሆን ነው። ከልብ ፈገግ ማለት። ደስታ ልክ እንደ ሐዘን ሁሉ በንቃት የሚደረግ ምርጫ ነው። በተጽዕኖ ክልላችን ልናካታቸው የማንችለው እንደ አየር ጸባይ የመሳሰሉ አንዳንድ ነገሮች አሉ። ሆኖም እንደ ንቁ ሰውነታችን የራሳችን አካላዊና ማህበራዊ የአየር ሁኔታ መሸከም እንችላለን። ደስተኛ ሁነን መቆጣጠር የማንችላቸውን ነገሮች በጸጋ ተቀብለን ልንቆጣጠራቸው በምንችላቸው ነገሮች ላይ ትኩረታችንን አድርገን መኖር እንችላለን። የአንድ እርምጃ ውጤትና ስህተቶች። መላ ትኩረታችን ወደ ተጽዕኖ ክልል ከማድረጋችን በፊት በእሳቤ ክልላችን ውስጥ የሚገኙ ሁለት ነገሮችን ማየት አለብን። የሚያስከትለውን ውጤትና ስህተቶች። ምንም እንኳን ድርጊቶቻችን የመምረጥ ነጻነት ቢኖረንም እነዚህ እርምጃዎች የሚያስከትሏቸው ውጤቶች ግን የመምረጥ ነጻነት የለንም። እነዚህ ከእሳቤ ክልል ውጭ የሚገኙ ውጤቶች የሚመሩት በተፈጥሮ ሕግ ነው። እየፈጠነ በሚሄድ ባቡር ፊት መራመድ እንችላለን፣ ግን ባቡሩ በገጨን ጊዜ ምን እንደሚከሰት መወሰን አንችልም። በእምነት የፈጸምነውን የሥራ ውል ልናፈርስ እንችላለን፣ ግን ውሳኔው የሚያስከትለው ማህበራዊ ውጤት የተለየ ቢሆንም በመሰረታዊ ጸባያችን ላይ የሚያስከትለው ተፈጥሯዊ ውጤት የተወሰነ ነው። ጸባያችን በመርሆች የሚመራ ነው። እነዚህን መርሆች ማክበር መልካም ውጤት ሲያስገኝን፣ አለማክበር ግን መጥፎ ሁኔታን ያስከትላል። ለማንኛውም ሁኔታ ምላሻችን የመምረጥ ነጻነት አለን። ነገር ግን ይህንን በምናደርግበት ጊዜ የሚያስከትሉትንም ውጤቶች አብረን እየመረጥን ነው። የከዘራውን አንድ ጫፍ ባነሳን ጊዜ ሌላኛውን እያነሳን ነው። ያለ ጥርጥር በሕይወታችን በኋላ ስህተት ሆኖ ያገኘነውን ከዘራ አንስተን እናውቃለን። ምርጫዎቻችን እንዲኖረን የማንፈልገው ውጤቶች አስከትለውብናል። የመምረጥ እድሉ ከእንደገና ቢሰጠን ኑሮ ምርጫችን ሌላ ይሆን ነበር። እነዚህ ምርጫዎች ስህተቶች እንላቸዋለን እና እነሱ ለትልቁ አስተሳሰባችን በሁለተኛ ደረጃ የሚገቡ ናቸው። እነዛ ጸጸት የሞላቸው ሰዎች ምናልባትም ማስታወስ የሚገባቸው ያለፉ ስህተቶቻቸው በእሳቤ ክልል ውስጥ ጭምር እንደሚገኙ ነው። ከልጆቼ መሃል አንዱ ኮሌጅ ውስጥ የተከላካይ ቦታ ተጫዋች በመሆኑ እሱ ወይም ሌላ ሰው በመከላከሉ ስራ ስህተት ከሰራ ስህተቱ በሌላ ጨዋታ ላይ እንዳይከሰት በማሰብ እንደ አእምሮ መፈተሻ የሰዓት ማሰሪያውን በጨዋታዎቹ መሃል መበጠስ ለመደ። ስህተትን ለማረም ንቃት ያለው አቀራረብ የሚሆነው ወዲያውኑ ማወቅ፣ ማስተካከልና ከሱ መማር ነው። ይህም ውድቀትን ወደ ውጤታማነት ይለውጣል። የአይቢኤም መስራች የሆነው ቲጄ ዋትሰን እንዳለው ውጤታማነትና ውድቀት የአንድ ሳንቲም ሁለት ገጽታዎች ናቸው ብሎ ነበር። ነገር ግን ስህተትን አለማወቅ፣ አለማስተካከልና ከስህተቱም አለመማር በራሱ ሌላ ስህተት ነው ይለናል። ይህም ሰውየውን ለራሱ ሆነ ለሌሎች የውሸት ምክንያት ወደ ማቅረብ፣ ራሱን ማታለል፣ ከዚያ ራሱን ወደ ማሳመን መንገድ ይጀምራል። ይህ ሽፋን የመጀመሪያው ስህተት ያልተገባ ክብደት በመስጠት ኃይል በማጎናጸፍ ሌላ የሰውየውን ውስጠት ክፉኛ ይጎዳዋል። የእኛ ለነገሮች የምንሰጠው ምላሽ እንጂ ለሌሎች ነገሮች የሰራናቸው ስህተቶቻችን እንኳን ቢሆኑም የበለጠ አይጎዱንም። ነድፎን የሮጠ መርዛማ እባብ ማባረር መርዙ በሰውነታችን እንዲስፋፋ ጊዜ ከመስጠት ውጭ ምንም ጥቅም አይሰጠንም። መርዙን ለማውጣት መሞከር የበለጠ ጠቃሚ ነው። ለማንኛውም ስህተት የምንሰጠው ምላሽ ለሚቀጥለው እንቅስቃሴያችን ወሳኝነት አለው። በተከታዮቹ እንቅስቃሴያችን ላይ ኃይል እንዳይኖራቸው ስህተቶቻችን ወዲያውኑ ማመንና ማስተካከል አስፈላጊ ነው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሁሌም እንደምንለው ሰላም ጤና ከእናንተ ጋር ይሁን። ቸው ደህና ሁኑልኝ።